ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሳምንታችሁ እንዴት ነበር? እንኳን ወደ ቤት ስታይል በሰላም መጣችሁ እላችኋለሁ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ ይጠቅማችኋል ብዬ ያሰብኩትን አዘጋጅቼላችኋለሁ። እስከ መጨረሻው ደቂቃ ድረስ አብራችሁ ከኔ ጋር እንድትሆኑ እየጋበዝኩ ወደ ዝግጅቱ አልፋለሁ። እሺ ውድ ተመልካቾቼ፣ እንግዲህ ዛሬ ያዘጋጀሁላችሁ የተወሰናችሁ ተመልካቾቼ በጠየቃችሁ መሰረት ስለ ግድግዳ ቀለሞች ነው። ምን አይነት የግድግዳ ቀለሞችን መምረጥ እንዳለብን፣ እንዴት መምረጥ እንዳለብን የተወሰኑ ነገሮችን እናያለን ማለት ነው። እንግዲህ የግድግዳ ቀለሞች ስናስብ በጣም ከፍተኛ ተጽዕኖ አላቸው ለቤታችን፣ ቤታችንን ለማሳመር፣ ጥሩ ድባብ ለመፍጠር፣ ለማበላሸትም እንደዛው ማለት ነው። ስለዚህ በተቻለ መጠን ጥሩ ቀለሞችን አቀን ግድግዳችንን ብንቀባ ብናስቀባ የተሻለ ነው ማለት ነው። ስለዚህ ዛሬ እንግዲህ የግድግዳ ቀለሞችን ለመቀባት ወይንም ለማስቀባት ስናስብ ለዛ color ኡን ለመምረጥ ይረዱናል ብዬ ያሰብኳቸውን tip ኦችን share አድርጋችኋለሁ። በመጀመሪያ የቀለሞችን ገዝተን ከመቀባታችን በፊት እነዚህን ሶስት ነገሮች ከግምት ውስጥ ብናስገባ እመክራችኋለሁ። የመጀመሪያው ምንድን ነው? Natural light፣ ቤታችን የሚያገኘው የብርሃን መጠን ማለት ነው። ሰፋፊ መስኮቶች ነው ያሉት፣ በጣም ሰፋ ያሉ ትልልቅ ብርሃን የሚገባባቸው መስኮቶች ነው ያሉት ወይንስ መስኮቶቹ በጣም ትንንሽ ናቸው? ይሄ ምንድን ነው የምንመርጠውን ቀለም እንድንወስን ያደርገናል። ወይ በጣም bright color ወይንም ደግሞ ጠቆር ያለ color እንድናደርግ ይረዳናል ማለት ነው። ሌላኛው ደግሞ የምንኖርበት የአየር ሁኔታ ማለት ነው። ምክንያቱም ሞቃት አካባቢ ነን ወይስ ቀዝቃዛ? ሞቃት ከሆንን ቀዝቀዝ ያሉ color ኦችን፣ እንዲሁም ቀዝቃዛ አካባቢ ካለን ደግሞ ሞቅ ያሉ color ኦችን ብናደርግ መልካም ስለሆነ ማለት ነው። ሶስተኛው ደግሞ የቤታችን የ size ን መጠን ማወቅ ጥሩ ነው። ሰፊ ቤት ነው ወይንስ ጠባብ ቤት ነው ለሚለው ያንንም ከግምት ውስጥ ማስገባት ይኖርብናል ማለት ነው። የትኛውን አይነት የግድግዳ ቀለም ልምረጥ ለሚለው የየግል ምርጫችን እንዳለ ሆኖ እኔ ደግሞ የምመክራችሁ ሁልጊዜም የግድግዳ ቀለም ስታስቡ neutral የሆኑ color ኦችን፣ warm neutral ሊሆን ይችላል፣ cool neutral ብታደርጉ በጣም classy የሆኑ ዘመን የማይሽራቸው ቀለም አይነቶች ናቸው። ለቤታችን ልዩ ድባብ የመፍጠር አቅም አላቸው ማለት ነው። ከዛ ውስጥ የተወሰኑትን እንግዲህ አብረን እናያለን ማለት ነው። መጀመሪያ የምናየው neutral color በጣም ተመራጩ እና popular የሆነው ነጭ color ነው። ነጭ color በጣም ሰፋ የማድረግ፣ ቤትን ሰላም የመስጠት፣ peaceful የሆነ ድባብ የመፍጠር እና ንጽህናን ያመለክታል። በጣም ደስ የሚል ድባብ ለቤታችን ይፈጥራል። የተለያዩ አይነት የነጭ color ኦች አሉ። ለምሳሌ ያክል cool white፣ broken white፣ simple white፣ arctic white እና የመሳሰሉ ሌሎች ነጭ color ኦችም አሉ። በተለይ ቤታችን ጠበብ ያለ ከሆነ እንዲሁም ደግሞ ብርሃን ብዙ የማይገባበት፣ ብዙ መስኮት የሌለበት ቤት ከሆነ ነጭ color ኦች more ቤትን ሰፋ የማድረግና light የማድረግ አቅም ስላላቸው በጣም ተመራጭና ቆንጆ ነገር ነው ማለት ነው። ሁለተኛ የምናየው ደግሞ የግራጫ gray color ኦችን ነው። Gray color ኦች በጣም ቆንጆ ናቸው ለግድግዳ ቀለም። የተለያዩ አይነት የ gray color ኦች አሉ። የ farm gray አለ፣ የ dark gray፣ light gray የመሳሰሉ color ኦች አሉት። Cool ወይም ቀዝቀዝ ያለ ስሜት የመፍጠር አቅም አላቸው እና በጣም ብርሃን የሚገባበት አይነት እንደዛ ቤት ከሆነም የተወሰነ ብርሃኑን ቀነስ ለማድረግ እነዚህ color ኦች በጣም ተመራጭ ናቸው ማለት ነው። ከዚሁ ጋር ተያይዞ የተወሰነ ነገር የምነግራችሁ፣ gray color ኦችን ስታደርጉ ሙሉ የቤታችሁን እቃ ተመሳሳይ gray ባታደርጉ ጥሩ ነው። ምክንያቱም በራሱ gray depressed የማድረግ አቅም ስላለው በተቻለ መጠን accent color ኦችን መጨማመር ይኖርባችኋል ማለት ነው። ሌላኛው የምናየው የ neutral color ደግሞ beige ነው። አንዱ ቆንጆ color ነው። ሞቅ ያለና cozy የሆነ ስሜት ይፈጥራል። ቀዝቀዝ ያለ አካባቢ የምንኖር more እነዚህ color ኦች recommend ይደረጋሉ። ቤትን ሞቅ የማድረግ አቅም አላቸው ማለት ነው። የተለያዩ አይነት beige color ኦች አሉ። Soft beige አለ፣ cream color አለ፣ እንዲሁም ሌሎች የመሳሰሉ እዚህ ጋር እንደምታዩቸው አይነቶች አሉ። ከነዚህ መርጠን ማድረግ መቀባት እንችላለን ማለት ነው። ሌላኛው የምናየው ደግሞ neutral blue የምንላቸውን ነው። የ blue ዘሮች ናቸው፣ ግን በጣም ፍዝዝ ያሉ በጣም የሚያምሩ የ beach አካባቢ ያለ beach house color ኦች ናቸው። እነዚህም ሞቅ ላለ አካባቢ cool የማድረግ፣ ቀዝቀዝ የማድረግ ድባብን ይፈጥራሉ። በጣም ቆንጆ inspirational color ናቸው። በጣም ደስ ይላሉ። ብዙ አይነት blue ዎች አሉ። እዚህ ጋር እንደምታዩቸው የ sea salt blue፣ baby blue፣ light blue እና የመሳሰሉት አሉ። እነሱንም በማድረግ መቀባት እንችላለን ማለት ነው። በስተመጨረሻ ደግሞ የምነግራችሁ tip፣ እንደዚህ መቀባትን ስታስቡ በመጀመሪያ አዲስ ቤት ገዢዎች ከሆናችሁ በደንብ professional ኦችን በደንብ አማክሩ። ሌላኛው ደግሞ ቀለሙን ከመግዛታችሁ በፊት የተወሰኑ ትንሽ ቀለም ገዝታችሁ ሞክራችሁ check ማድረግ ጥሩ ነው። ሌላኛው ደግሞ ተመሳሳይ color ኦችን መለየት ከከበዳችሁ ከነጭ ወረቀት ጋር በማስተያየት ልዩነታቸውን በቀላሉ ማወቅ ትችላላችሁ ማለት ነው። እንግዲህ ውድ ተመልካቾቼ፣ የተወሰናችሁ ሰዎች የግድግዳ ቀለምን በማስመልከት ቪዲዮ እንድሰራላችሁ ስለጠየቃችሁኝ ይኸው አዘጋጅቼላችኋለሁ። እኔ ደግሞ በቅንነት ሁሌ የማውቀውን እናንተን ለማሳወቅ የተለያዩ ቪዲዮዎችን ወደ እናንተ ይዤ እቀርባለሁ። እንግዲህ እናንተም ደግሞ ሁሌ እንደምታደርጉት like በማድረግ የተለያዩ ሀሳባችሁን በመስጠት ደግሞ በዛ ብታበረታቱኝ የበለጠ እንድሰራ ሞራል ይሆነኛል ማለት ነው። በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። እስከዛ ድረስ መልካም ሳምንት።